ጤና ይስጥልን ተመልካቾቻችን፣ ዜና መከላከያን ይዘን ቀርበናል። ከዜናዎቹ ጋር ሻምበላ ቢዮቷሚ ነኝ። አብራችሁን ሁኑ። ማይጠብሪ ግንባር የተሰማራው ሰራዊታችን በተለያዩ ስፍራዎች ተደጋጋሚ ማጥቃት የሰነዘረውን የአሸባሪውን ኃይል በመደምሰስ ከፍተኛ ድል ተቀዳጀ። መላክ በቃሉ ዘገባውን ከስፍራው አድርሶናል፣ እንደሚከተለው ይቀርባል።
ተስፋፊውና ዘራፊው የትህነግ ኃይል በሰሜን ጎንደር ዞን በደባርቅና ዳባት ወረዳዎች የሰነዘረው የማጥቃት ወረራ በማይጸብሪ ግንባር በተሰለፈው አገር አድን ኃይል ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል። በከሃዲው ጄኔራል ምግበይ ኃይል እየተመራ የነጌታቸው ረዳን ሂሳብ የማወራረድ ስሌት ይዞ በማይጸብሪ ግንባር በደባርቅና ዳባት ወረዳዎች አዋሳኞች የሽብር ህልሙን ለማሳካት ጦርነት የከፈተው ተስፋፊና ዘራፊው የትህነግ ኃይል በደባት ቆርጦ በወቅን አልፎ ደባርቅን ለመቆጣጠር ብሎም ወደፊት ለመገስገስ የነበረው እቅድ ከሽፎበት ድባቅ ተመቷል።
በዚህ ሳምንት እየተደረገ ያለ ውጊያ በጣም ከፍተኛ የሆነ ድል ነው እየተጎናጠፍን ያለ ነው። ከፍተኛ የሆነ ድል ነው እየተጎናጠፍን ያለ ነው። ዛሬ ሌሊት ወደ 18 ጊዜ ጸረ ማጥቃት አድርጓል። 18 ጊዜ ተደምስሶ ሙሉ ለሙሉ እዚሁ ቀርቷል። ሬሳውን እያያችሁት ነው። ምርኮኛም ወደ 10 ምርኮኛ አለ። ከዚያ በላይ ያለው እዚህ ሙሉ ለሙሉ ተደምስሶ እንዲቀር ተደርጓል። እየመጣ ያለው አሽሽ እያጠጣው ነው እየመጣ አሽሽ እያስበላው ነው እያመጣ ያለ። ከተማረኩ በኋላ መጀመሪያ ስንማርካቸው ይንገታገቱ ነበር። ተማርከው ከ10 ደቂቃ በኋላ ሲቆዩ ነፍሳቸውን ሲያውቁ በጣም የሚናገሩትና የሚሉትን ነው የሚያጡት ማለት ነው። ስለዚህ ሰራዊታችን ከፍተኛ ተጋድሎ እያደረገ ነው ያለ። ይህንን ስራ ለመስራት ከታች እስከ ላይ ከጓድ መሪ እስከኛ ደረጃ ያለ በበላይ አካል የምንሰጠውን ድጋፍ ጭምር ተጋግዘን ከፍተኛ የሆነ ስራ እየሰራን እንገኛለን። አሁንም በስራ ላይ እንገኛለን። እየሰማችሁት ነው። ስራው ድምፁን እየሰማችሁት ነው። እያሯሯጥን ከጥቅም ውጭ እያደረግነው ያለን እንገኛለን። እየማረክን እየገደልን መሳሪያውም ማቴሪያሉም አንጠባጥበን ነው ሄደው።
በምዕራብ ዕዝ ትንታጎች መሪነት በግንባሩ የተሰለፈው የአማራ ልዩ ኃይል ሚሊሻና ፋኖ እንዲሁም የኦሮሚያ ሚሊሻ አባላት የነበራቸው ቅንጅታዊ የግዳጅ መናበብ ጠላት የከፈተውን ተደጋጋሚ ማጥቃት በመመከትና ወደ ጸረ ማጥቃት በመሸጋገር ድል መቀዳጀት መቻሉን ተገልጿል።
የውጊያው ትስስሩ አጠቃላይ እንደ ሁሉም ክልሎች እንደ ሀገር ማለት ይቻላል ከኦሮሚያ ልዩ ኃይል ማለት ከኦሮሚያ ሚሊሻ አሁን በቅርብ ጊዜ የመጡ አሉ። ከአማራ ሚሊሻ ልዩ ኃይል፣ ፋኖ፣ አጠቃላይ የጸጥታ አካሉ ጠቅላላ የጸጥታ ኃይሉ ፖሊሱ በጣም በቅንጅት በሆነ ጥሩ በሆነ ሁኔታ እኛን እያገዙ እነሱ ጋር የሆን እየሰራን ነው ያለን ማለት ነው። እና እኛ እኩል ከኛ ጋር መስዋዕትን እየከፈሉ ነው። በተለይ ደግሞ አሁን ቅርብ ጊዜ የመጡ በኦሮሚያ ክልል የመጡ ሚሊሻዎች በጣም ታሪክ ዛሬ ገብቶ ዛሬ ውጋ ገቡ። ይገርማቸዋል። ዛሬ መጥቶ ዛሬ ውጋ ገቡ። ገና ጥይት ሰተናቸው ትጥቅ መሳሪያ ሰተናቸው ሳንጨርስ ሁኔታ ተፈጠረ። ይሄ ሁኔታ ደግሞ እንደ ነባር መከላከያ ሰራዊት ከኛ ጋር እኩል እየተዋጉ ነው። አጠቃላይ የክልሉም የክልሎች ማለት ይቻላል ጠቅላላ ቅንጅቱ በጣም ደስ የሚል ነው በእውነቱ ከሆነ ማለት ነው።
የወገን ኃይል በወሰደው እርምጃ ከፍተኛ ቁጥር ያለው የጁንታው ኃይል የተደመሰሰና የተማረከ ሲሆን ጸረ ታንክ፣ ዲሽቃና ስናይፐር ጨምሮ የተለያዩ የነፍስ ወከፍና የቡድን መሳሪያዎች ከ15600 በላይ የተለያዩ ጥይቶች፣ የመገናኛ ሬዲዮና የእጅ ስልኮች እንዲሁም የብር ኖቶች ከጠላት ተማርኳል። የሀገራችን ሕዝቦች የአንድነት ነቀርሳ የሆነውን ከሃዲ ጁንታ በመደምሰሱ ሂደት እየተካሄዱ ያሉ የግዳጅ ተግባራት በስኬት እየተከናወኑ ሲሆኑ የደጀኑ ሕዝብ እስከ ግንባር ድረስ እያደረገው ያለው ድጋፍ የላቀ መሆኑንና የሰሜን ጎንደር ሕዝብ በተለይም የደባርቅ ዳባትና አካባቢው ወጣቶች ተስፋፊውና ዘራፊው የህወሓት ህልመኛ ቡድን ያሰበው እንዳይሳካ ከወገን ኃይል ጋር በግንባር በመሰለፍ ከፍተኛ አስተዋጽኦ በማበርከት ላይ ይገኛል። በግንባሩ የተሰለፈው የሜካናይዝድ ኃይልም አሰፍስፎ በመጣው የጠላት ኃይል ላይ አረሩን በማዝነብ የመችነት ሚናውን ተወጥቷል። ይህ በእንዲህ እንዳለ በሰሜን ጎንደር ዞን በዳባት ወረዳና በጭና እንዲሁም በጫንቃ አካባቢዎች ሾልኮ ሊገባ የነበረውን የአሸባሪውን የህወሓት ቡድን በማይጸብሪ ግንባር በሚገኙት በምዕራብ ዕዝ የሰራዊት አባላት በአማራ ልዩ ኃይልና ሚሊሻ ተደመሰሰ። በዳባት በጭናና በጫንቃ አካባቢዎች ሾልኮ ሊገባ የነበረው የአሸባሪው የህወሓት ቡድን በማይጸብሪ ግንባር በሚገኙት የጸጥታ ኃይሎች ሙሉ በሙሉ ተደምስሷል። በተደረገውም ውጊያ የአሸባሪው የህወሓት ቡድን በርካታ ሰብአዊና ማቴሪያላዊ ኪሳራ ደርሶበታል። የማይጸብሪ ግንባር ሚዲያዎች አስተባባሪ ሌተናል ኮሎኔል ጥላሁን በቀለ እንደተናገሩት አሸባሪውን የህወሓት ቡድን በደረሰበት ኪሳራ ወደ ኋላ እየሸሸ ይገኛል። ቡድኑ የመጨረሻ አማራጩን ቢሞክርም ሳይሳካለት ቀርቶ ተስፋ በመቁረጥ ላይ ይገኛል።
አሸባሪውን ትህነግ ለመደምሰስ እየተካሄደ ያለውን የህልውና ዘመቻ ለመደገፍ ህዝባችን እያደረገ ባለው እገዛ 3 ቢሊዮን ብር ገቢ መሰብሰቡን የመከላከያ ሚኒስትርና የብሔራዊ ድጋፍ አሰባሳቢ ኮሚቴ ሰብሳቢ ዶክተር ቀነዓ ያደታ አስታወቁ። መከላከያ ሚኒስትሩ ዶክተር ቀነዓ ያደታ አክለውም በተካሄደው ህዝባዊ ንቅናቄ በርካታ የቁም እንስሳትና ደረቅ ሬሽን መሰብሰቡን ገልጸዋል።
በሀገር አቀፍ ደረጃ ኮሚቴ ተቋቁሞ እየሰራ ነው ያለው። በአጠቃላይ በእቅድ ደረጃ ከ3 ቢሊዮን ብር በላይ ለመሰብሰብ ነው የታቀደው። ይሄ በፍላጎት ዜጎች የሚያደርጉት ነገር ነው እና በጠቅላላ እስካሁን ያለው እንቅስቃሴ በጣም እጅግ እጅግ የሚያስገርም ነው። እስካሁን ሰንጋ በሀገር አቀፍ ደረጃ 6679፣ በግና ፍየል በድምሩ ወደ 10,000 አካባቢ እስካሁን ቀርበዋል። እንደዚሁም ደረቅ ሬሽን በጣም በርካታ በርካታ ደረቅ ሬሽን ለሰራዊታችን ህዝቡ አበርክቷል ማለት ነው። ዲያስፖራ በደንብ እየተሳተፈ ነው ያለው። Almost በሁሉም ሀገሮች ሊባል በሚችል ደረጃ ብዙ ገንዘብን ለምሳሌ ወደ 42 ሚሊዮን ብር አካባቢ የተገኘው ከዲያስፖራ ነው እና ህዝቡ በሰፊው እየተሳተፈ ነው ያለው እና በአጠቃላይ የ resource mobilization ኑ ሲታይ በጣም ከተጠበቀው በላይ ነው ህዝቡ እየሰራ ያለው።
ህዝቡ እያደረገ ያለው የሞራል፣ የአይነትና የገንዘብ ድጋፍ እጅግ የሚያኮራ መሆኑንና ተጠናክሮ መቀጠል ያለበት መሆኑንም ነው መከላከያ ሚኒስትሩ የገለጹት።
በአጠቃላይ በዚህ ሂደት ያየነው ነገር ምንድን ነው? የኢትዮጵያ አንድነት በጣም ጎልቶ የታየበት፣ የጥፋት ቡድኑ ኢትዮጵያ ምንም አንድነት የላትም ትፈርሳለች የሚለው ውሸት እንደሆነ በትክክል ያሳየ፣ የኢትዮጵያ አንድነት ከምን ጊዜም በላይ የተጠናከረበት፣ ወጣቶች በጣም በብዙ ቁጥር ወደ ሰራዊት ለመቀላቀል የተንቀሳቀሱበት እና ጠላቶቻችን ኢትዮጵያ ፈርሳለች፣ ደክማለች ብሎ የሚያስቡት ውሸት መሆኑን ያሳየ ነው።
ዶክተር ቀነዓ ለኢትዮጵያ ሕልውና መስዋዕትነት እየከፈለ ለሚገኘው መከላከያ ሰራዊት ድጋፍ ላደረጉ አካላትም ምስጋና አቅርበዋል።
በእውነቱ ከሆነ ከማቴሪያላዊ ድጋፍ በላይ ህዝቡ ለሰራዊቱ፣ ለህዝቡ፣ ለኢትዮጵያ ያሳየው መነሳሳት በጣም የሚያኮራ፣ ይሄ ለሰራዊቱ ትልቅ ወኔን የሚፈጥር ትልቅ ክብር ነው እና በዚህ ውስጥ አስተዋጽኦ ላበረከቱት ሁሉ በመከላከያ ሚኒስቴር ስም ምስጋናዬን አቀርባለሁ።
ይህ በእንዲህ እንዳለ ኢትዮጵያ፣ ኮሪያና ኢንዶኔዥያ ያዘጋጁትና በሰላም ማስከበር ተልዕኮ አፈጻጸም ላይ ያተኮረ ለ2 ቀናት የቆየ ስልጠና ተካሄደ። በበይነ መረብ በታገዘው በዚህ ስልጠና መክፈቻ ላይ ኢትዮጵያ በዓለም አቀፍ የሰላም ማስከበር ተልዕኮ ከፍተኛ ተሳትፎና ልምድ ያላት ሀገር መሆኗን የኢፌዴሪ መከላከያ ሚኒስትር ዶክተር ቀነዓ ያደታ አብራርተዋል።
ኢትዮጵያ በሰላም ማስከበር ውስጥ ትልቅ ሚና እንዳላት፣ በቀጠናዊና ዓለም አቀፋዊ ሰላም ማስከበር ውስጥ ሂደት ውስጥ የኢትዮጵያ ሚና ትልቅ ነው። አሁን ብቻም ሳይሆን ከጥንትም ጀምሮ ኢትዮጵያ ከኮንጎ ጀምሮ ሁሉ በዓለም ሰላም ማስከበር፣ በቀጠናዊ ሰላም ማስከበር ውስጥ ተሳትፏ ትልቅ ነው የሚል ነው እና ለዚሁም ተሳታፊዎችም ትልቅ ክብር እንዳላቸው፣ አብረን ያዘጋጀነው ሀገሮችም ለዚህ እውቅና እንደሚሰጡ ነው ያየነው።
ኢትዮጵያ ያላትን ልምድ በመጠቀም በቀጣይም በዓለም አቀፍ ተልዕኮ ይህን ተሳትፏን አጠናክራ ለመቀጠል ቁርጠኛ መሆኗን ሚኒስትሩ ዶክተር ቀነዓ ያደታ አረጋግጠዋል።
ኢትዮጵያ ሀገራችን የጥንት አገር ነች። ለሰላም ቅድሚያ ትሰጣለች እና የሀገራችንን ሰላም ማስከበር ብቻም ሳይሆን በዓለም አቀፍና በቀጠናዊ ደረጃ ሰላምን ማስከበር ሁሌም የኢትዮጵያ ፍላጎትና ይሄ ፍላጎት ብቻም ሳይሆን በተግባርም ያሳየች መሆኗንና ይሄ ተጠናክሮ የሚቀጥል መሆኑን ነው ዛሬ በተጀመረው ስልጠና ላይ እኛም መልእክት ያስተላልፍ ነው የሚል ነው።
ዘገባው የንጉሴ ውብሊቀር ነው። የመከላከያ መሐንዲስ ዋና መምሪያ ያስገነባውን የአዋሽ በርታ የእግረኛ ሻለቃ ካምፕ አስመረቀ።
ግንባታው ማዘዣ ጣቢያን ጨምሮ የሰራዊት መኖሪያ ቤቶችንም ያካተተ ነው። ለውብሸት አንበሴ ዘገባ ዝርዝር ሜሮን ጌታነህ።
በመከላከያ መሐንዲስ ዋና መምሪያ የተገነባው የአዋሽ በርታ የእግረኛ ሻለቃ ካምፕ የመሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ ቢቼን ጨምሮ ጀነራል መኮንኖችና ተጋባዥ እንግዶች በተገኙበት ተመርቋል። የአዋሽ በርታ ካምፕ የክሊኒክ፣ የ IT፣ የመዋኛ ገንዳና ሌሎች አገልግሎቶችን ለሰራዊቱ እንዲሰጥ በዘመናዊ መንገድ የተገነባና ከ84 ሚሊዮን ብር በላይ ወጪ የተደረገበት ግንባታ ነው። የካምፑ ግንባታ ለሰራዊቱ ከፍተኛ ጥቅም ያለው መሆኑን የገለጹት የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጄኔራል ደስታ ቢቼ ሰራዊታችን ውጊያ እያካሄደ ባለበት ወቅት ተጓዳኝ ስራዎችን እየሰራ መሆኑን ገልጸዋል።
ዘመናዊ ካምፖችን ፈጥሮ የተመቻቸ ሰራዊቱ መኖር የሚችልበት፣ መሰልጠን የሚችልበት፣ መዝናናት የሚችልበት፣ አገር መጠበቅ የሚችልበት፣ መከላከል የሚችልበት፣ ብቃቱን ማረጋገጥ የሚችልባቸውን ካምፖች የመስራቱ ስራ በቁርጠኝነት የለውጡ አካል ሆኖ ተጀምሯል። ዛሬ ጁንታ በፈጠረው ችግር ሰራዊታችን በግንባር እየተዋጋ ነው የሚገኘው። እየተዋገን ማልማት እንደምንችል ይሄኛው ህንፃ መጨረስ አንዱ ያረጋገጠልን ስለሆነ የጀመርነውን ውጊያም ጁንታን የመደምሰሱን፣ የማጥፋቱን፣ በኢትዮጵያ ሰላምና የተረጋጋ ሁኔታ የመፍጠሩን፣ ኢትዮጵያ የማትፈርስ መሆኑን፣ ታሪክ ያላት አገር መሆኑን ይሄኛው ጨርሶ ማስረከቡ አንዱ ማረጋገጫ ስለሆነ ጁንታንም በቅርቡ ደምስሰን አገራችንን ሰላም እናደርጋለን።
ሌተናል ጀነራል ደስታ አክለውም አሸባሪው ህወሓት የከፈተብንን ጦርነት መክተን ህዝባችንን እናኮራለን ሲሉ ገልጸዋል። የመከላከያ መሐንዲስ ዋና መምሪያ የዲዛይንና ዋጋ ግምት መምሪያ ኃላፊ ኮሎኔል ሊያደታ አመንቴ በበኩላቸው መምሪያው በተለያዩ የሀገሪቱ ክፍሎች ግንባታዎችን በተቀመጠላቸው የጊዜ ገደብ ገንብቶ እያስረከበ መሆኑን ተናግረዋል። የካምፑ መገንባት ለሰራዊቱ ከሚሰጠው ቀጥተኛ አገልግሎት በዘለለ በሕክምና፣ በመብራትና በውሃ አቅርቦት የአካባቢው ማህበረሰብ ተጠቃሚ የሚያደርግ በመሆኑ የአዋሽ በርታ ነዋሪዎች ደስታቸውን ገልጸዋል።
ካምፑ በመሰረቱ ትልቅ ደስታ ይሰማናል። ምክንያቱም ካምፑ ለመከላከያ ሳይሆን ለአፋር ማህበረሰብ የሚሰጥ አገልግሎት ስላለ ነው። ያ አገልግሎት አንደኛው ደረጃ እዚህ አካባቢ ያለው ማህበረሰብ የተገነባ መለስተኛ ክሊኒክ አለ። የዛ ክሊኒኩም ተጠቃሚ ነን። እንደገና የስራ እድል ለምሳሌ site work ኦች፣ ቢሮዎች አሉ። የጉልበት ሰራተኛ አለ። እንደገና የአትክልት ሰራተኛ አለ። ያም ስራም ወደፊት ከመከላከያ ጋር ጎን ሆነን እንደምንሰራ ቃል ገብቶልናል እና ለአፋር ማህበረሰቡ ከፍ ያለ እንትን ነው እና ደስ ብሎኛል።
የመከላከያ መሐንዲስ መምሪያ በ11 ወራት ውስጥ የገነባውን ባለ 37 ብሎክ የአዋሽ በርታ የእግረኛ ሻለቃ ካምፕ ለግንባታው ባለቤት ለምስራቅ እዝ ጠቅላይ መምሪያ አስረክበዋል።
የኢፌዴሪ መከላከያ ሰራዊት የኢትዮጵያን ሕልውና ለማስጠበቅ እያደረገ ያለውን ዘመቻ ለመደገፍ የሚደረጉ ህዝባዊ ንቅናቄዎችን ወደ ተመለከቱ ዘገባዎች ስንሸጋገር ደግሞ የድሬዳዋ ከተማ አስተዳደር የኢፌዴሪ መከላከያ ሰራዊታችን የኢትዮጵያን ሕልውና ለማስቀጠል እያደረገ ያለውን ዘመቻ ለመደገፍ 28 ሚሊዮን ብር በጥሬ ገንዘብና 3 ሚሊዮን ብር የሚያወጡ 20 ሰንጋዎችና 85 ፍየሎች የአይነት ድጋፍ አድርጓል። የገንዘብ ርክክቡ በተካሄደበት ስነ ስርዓት ላይ የገንዘብና ኢኮኖሚ ሚኒስቴር ሚኒስትር አቶ አህመድ ሽዴ እንደተናገሩት የድሬዳዋ ከተማ አስተዳደር ህዝብና ባለሀብት ለመከላከያ ሰራዊት ያደረጉት የገንዘብና የስንቅ ድጋፍ አሸባሪውን ህወሓት ለመደምሰስ ትልቅ መነሳሳት የታየበትና አበረታች ነው ብለዋል። ለሀገር አንድነትና ህልውና እየተደረገ የሚገኘው ርብርብ በማጠናከር ከጀግናው መከላከያ ሰራዊት ጋር በመሆን እየታየ ያለው የህብረተሰቡ መነሳሳትና ድጋፍ አሸባሪውን ጁንታ እስከሚጠፋ ድረስ ተጠናክሮ መቀጠል እንዳለበትም የገንዘብና ኢኮኖሚ ሚኒስትሩ አቶ አህመድ ሽዴ ጥሪ አቅርበዋል። የድሬዳዋ ከተማ አስተዳደር ምክትል ከንቲባና በአስተዳደሩ የሀገር መከላከያ ድጋፍ ማሰባሰቢያ ኮሚቴ ሰብሳቢ አቶ ከድር ጁሃር በበኩላቸው የድሬዳዋ ከተማ ህዝብ የሀገር አንድነትን ለማስከበርና አሸባሪውን ለማስወገድ እየተደረገ የሚገኘውን ዘመቻ ስኬታማ ለማድረግ ለሀገር መከላከያ ሰራዊት የሚጠበቅበትን ድጋፍ እያደረገ እንደሚገኝ ተናግረዋል። የድጋፍ ርክክቡ በተካሄደበት ስነ ስርዓት ላይ መከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ባደረጉት ንግግር ድጋፉ ሰራዊቱ የሀገር ህልውናን ለማስቀጠል ለሚደረገው ዘመቻ ሞራልና አቅም የሚሆን መሆኑን ገልጸው ድጋፉን ለማስረከብ ከድሬዳዋ ከተማ አስተዳደር ተወክሎ ለመጡ የእምነት አባቶች፣ አባገዳዎች፣ ኡጋዞችና የመስተዳድሩ ካቢኔዎችና አጠቃላይ ለድሬዳዋ ህዝብ ምስጋና አቅርበዋል።
በደቡብ ክልል የሀገር ሽማግሌዎችና ሃይማኖት አባቶች የኢትዮጵያን ሉዓላዊነት ለማስጠበቅ በወሎ ግንባር ለተሰለፈው ሰራዊታችን 2 ሚሊዮን ብር የሚገመቱ 55 ሰንጋዎችን አስረከቡ። ሰራዊቱ አሸባሪውን ትህነግ ለመደምሰስ በሚደረገው ተጋድሎ የህዝብ አብሮነት ትልቅ አስተዋጽኦ እንዳለው የጠቆሙት ድጋፉን የተረከቡት የግንባሩ የሰራዊቱ ከፍተኛ አመራሮች፣ የደቡብ ክልል የሀገር ሽማግሌዎችና የሃይማኖት አባቶች ላበረከቱት ድጋፍ ምስጋና አቅርበዋል። ሰራዊቱ በተሰለፈበት የግዳጅ ቀጠና የተገኙት የሀገር ሽማግሌዎች በሰጡት አስተያየት አሸባሪው የህወሓት ቡድን የኢትዮጵያን የቆየ ተከባብሮና ተዋዶ የመኖር እሴት የሚሸረሽር በመሆኑ ሁሉም በጋራ ሊወጋው ይገባል ብለዋል። የቀድሞው ሀረር ጦር አካዳሚ ምሩቃን አሉሚናይ ማህበር አባላት 367 ሺህ ብር የገንዘብ ድጋፍ ያደረጉ ሲሆን ኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር አመራርና ሰራተኞችም ከደሞዛቸው በማዋጣት ከ4.2 ሚሊዮን ብር በላይ የገንዘብ ድጋፍ አድርገዋል። የሀረር ጦር አካዳሚ በርካታ የጦር ጀግኖችና አመራሮችን ያፈራ ወታደራዊ አካዳሚ እንደነበር የሀረር ጦር አካዳሚ ምሩቃን አሉሚናይ ማህበር ምክትል ፕሬዚዳንት ሻምበል በቀለ ጸጋዬ ገልጸው አባላቱ ከገንዘብ ድጋፍ በተጨማሪም ከህዝብና ከመንግስት ጎን በመሰለፍ የሚያስፈልገውን ሁሉ መስዋዕትነት ለመክፈል ዝግጁ መሆናቸውን ገልጸዋል። የኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር ዳይሬክተር ጀነራል ኮማንደር ጥላሁን ጸጋዬ በበኩላቸው ማህበሩ የተለያዩ ማህበራዊ ስራዎች ላይ በንቃት እንደሚሳተፍ አውስተው የአሸባሪውን ህወሓት ግብዓተ መሬት ለመፈጸም 107 የድርጅቱ ሰራተኞች ወደ ግንባር መቀላቀላቸውን ገልጸው በማስከተልም 116 የድርጅቱ ሰራተኞች የሚሳተፉበት የደም ልገሳ መርሃ ግብር በቅርቡ እናካሂዳለን ብለዋል። የሀገራችን ህልውና በፈታኝ ሁኔታ ውስጥ ባለችበት በዚህ ወቅት ለመታደግ አለመስማት አያግደንም ሲሉ የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር አስታወቀ። ማህበሩ ይህን ያስታወቀው ለጀግናው መከላከያ ሰራዊታችን የ70,000 ብር የስንቅ ድጋፍ እንዲሁም የደም ልገሳ ባከናወኑበት ወቅት ነው። ድጋፉን ያስረከቡት የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ፕሬዝዳንት ዶክተር ጳውሎስ ካሱ መስማት የተሳናቸው ዜጎች ሀገራቸው ችግር በገጠማት ወቅት በብሔርና በሃይማኖት ሳንከፋፈል መስማት አለመቻል ሳይገድባቸው የበኩላቸውን ድርሻ ሲወጡ የቆዩ መሆናቸውን ተናግረዋል። ድጋፉን የተረከቡት የመከላከያ ድጋፍ አሰባሳቢ ኮሚቴ ብርጋደር ጀነራል አስረስ አያሌው በበኩላቸው በጦርነት ወቅት ከሚጎዱት መካከል ግንባር ቀደሞቹ የአካል ጉዳተኞች መሆናቸውን ጠቁመው የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ላደረጉት ድጋፍ ምስጋናቸውን አቅርበዋል። ከሰራዊቱ በተለያዩ ምክንያቶች የተሰናበቱ የ21ኛ ጉና ክፍለ ጦር አባላት ለጀግናው መከላከያ ሰራዊታችን ደም ለገሱ። የአባላቱ አስተባባሪ ዶክተር ተክለ ሃይማኖት ድጉማ ጦርነትን በወሬ ሳይሆን በተግባር እንደሚያውቁት ተናግረው ደም ልገሳው በውጊያ ለሚጎዱ አባላት ትልቅ ድጋፍ እንደሚሆናቸው በማሰብ እየተካሄደ ነው ብለዋል። በሕግ ማስከበር ዘመቻ በግንባር እየተፋለመ ለሚገኘው ሰራዊታችን ከታቀደው በላይ ደም መሰብሰብ መቻሉን የመከላከያ ደም ባንክ ሜዲካል ዳይሬክተር ሻምበል ዶክተር ብርሃኑ ካሳዬ ተናግረዋል። ዶክተር ብርሃኑ ካሳዬ አክለውም የቀድሞ የአንደኛ ጉና ክፍለ ጦር አባላት ላደረጉት ደም ልገሳ ምስጋናቸውን አቅርበዋል። ዘገባው የአየነው አባይ ነው። ተላላኪውንና አሸባሪውን ህወሓት ለመደምሰስ ለተሰለፈው መከላከያ ሰራዊት የመተከል ዞን ሴቶች ስንቅ እያዘጋጁ ነው። አሸባሪውን ህወሓት ቡድንና ተላላኪዎቻቸውን ለመደምሰስና ህግ ለማስከበር የተሰለፈውን የመከላከያ ሰራዊታችንን የመደገፍ ተግባር ተጠናክሮ መቀጠሉን የመተከል ዞን የሴቶች ህጻናትና ወጣቶች ጉዳይ መምሪያ ኃላፊ ወይዘሮ እናትነሽ ማሩ ገልጸዋል። በዞኑ ተሰማርቶ የሚገኘው የመከላከያ ሰራዊት እያደረገ ያለውን አስተዋጽኦ ያደነቁት ኃላፊዋ አሸባሪው ቡድንን ለመደምሰስ በግንባር የተሰለፉ የሰራዊት አባላትም የመደገፍ ተግባር ተጠናክሮ እንደሚቀጥል አስታውቀዋል። ተመልካቾቻችን፣ ዜና መከላከያን በዚህ ፈጸምን። ከቀሪ ዝግጅቶች ጋር መልካም ቆይታ።